ስለ ነገ አዲስ ነገር የምናይበት ነው። አዲስ ህይወት የምንጀምርበት ነው እና የተለወጠ ነገር የምናይበት አመት እንዲሆንም እመኛለሁ።
አብሮ መብላትን፣ አብሮ መጠጣትን፣ አብሮ መኖርን፣ አብሮ ተስማምቶ መኖርን የሚያመለክት ይመስለኛል። ብሩህ ተስፋ የምናይባት ዘመን ያድርግልን ነው።
አንድነትን የሚፈጥር፣ ይልቅ ዝምድናን የሚፈጥር፣ መተሳሰብ እንዲያመጣ የሚያደርግ በጣም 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 ቆንጆ ነው። አይደለም እኛ እርስ በርሳችን የጋራ ማዕድን ማድረጉ ቀርቶ ጎረቤት ሀገሮች እንኳን መጥቶ ከኛም የጋራ ማዕድን ቢቋደሱ ደስ ይለኛል።
2018 ሁሉም ነገር ለእኛ መልካም ይሆናል። የድል ዓመት ይሆናል።
በባህላችን መሶብ ማለት እንዴት ነው? በጋራ የምንመገብበት ህብርን ነው የሚያሳየው፣ አንድነትን ነው፣ መሰባሰብን ነው የሚያሳየው እና ይሄ ደግሞ አንድነታችንን የምናጠነክርበት፣ መሰባሰባችን የሚጎለብትበት፣ መተሳሰባችንም እንደዛው የሚጠነክርበት፣ ምክንያቱም በጋራ ስንሆን የሆነ ቼን ስንፈጥር ነው መተሳሰብም የሚመጣውና ያ ነገር ወሳኝ ነው ብዬ አስባለሁ።
የኢትዮጵያ ምሳሌ፣ የኢትዮጵያ ብሔርን ሳይለይ፣ ዘርን ሳይለይ፣ ሃይማኖትን ሳይለይ በአንድ ላይ የምንቋደስበት፣ ህብረታችንን የምናይበት፣ አንድነታችንን የምናይበት ብዬ ነው የማስበው።
እንደ ድሮ አይደለችም ኢትዮጵያ፣ በጣም ተለውጣለች። ተወልጄ እስካደግኩበት ድረስ አሁን ላይ ከፍ ያለ ነገር እያየሁባት ነው። ከዚህ በላይም ከፍ እንደምትል እርግጠኛ ነኝ።
እንሻገራለን፣ እንሰራለን፣ እንጥራለን። ወደፊት መልካም ነገር ይሆናል። ኢትዮጵያ ታድጋለች። ማደግ ነው እንጂ ወደኋላ ማለት የለም።